የሚለው አምላክን ስም። ኢየሱስ ክርስቶስ አምላኩን አላህ እያለ ነው የሚጠራው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ብታየው ምን ይላል? አላህ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። ኢትዮጵያ ላይ ብቻ እግዚአብሔር የሚል ስም ቀይረው ሰጥተውታል።
እሺ፣ እሱ እንዳለ ይሁንና እስኪ ምን ብለው ነው የሚባርኩት? እስኪ ንገረኝ እስኪ በአረበኛ፣ ማለት አረበኛ ቃላቱ ስለማላውቀው ነው። እነሱ ምን ብለው ነው የሚባርኩት?
እሱን ጨረስክ? አሁን ተረዳህ? እሱን ልዩነታቸውን?
እሱን አውቃለሁ። ዝም እሱን ንገረኝ። ይኸው።
ይህን ልዩነታቸውን ተረዳህ? ትክክል ነው አይደለ? አምላክን አላህ ነው ብለው የሚጠሩት አይደለ? የአረብ ክርስቲያኖች።
አይ፣ እሱ ላይ አይደለም የጥያቄ፣ እሱ ላይ ሳይሆን ምክንያቱም የኢትዮጵያ ሙስሊሞችና የኢትዮጵያ ክርስቲያኖች አሁን አንዳንድ ሙስሊሞች አሉ እዛ አብረን ስንቀመጥ ማለት ነው።
እኔ
አይሰማም እንዴ?
አይደለም ጥያቄ ያውቀዋለሁ ትላለህ። ሸባ።
ላላ እምልህ ገብቶሃል?
ምነው ምንድነው ልዩነታችን ተናገርክ አይደለ? አዳምጥ እንጂ ረጋ በል። ይሄ ልዩነታቸው ነው ብለህ አዳምጥ፣ ረጋ በል እንጂ ቀስ በል። ልዩነታቸው ምንድን ነው? ልዩነቱ ተገለጸልህ። ይሄንን አጥርተህ ከዛ ወደ ቀጣይ ትሄዳለህ። ችግር የለውም። ይህ በእናንተ መካከል ልዩነት ነው አይደለም? እነሱ አምላክን አላህ ብለው ይጠራሉ። መጽሐፍ ቅዱሳቸውም አምላክን አላህ ነው የሚለው። አንተ ደግሞ መጽሐፍ ቅዱስ አላህ አይልም አይደለም?
አይ፣ የእነሱ ስለማላውቀው ነው እኮ እኔ አላህ ብለው ምን መጽሐፍ
መጽሐፋቸውን ላሳይህ ላውጣልህ። ከኦሪት ዘፍጥረት እስከ ራዕይ ድረስ የአምላክ ስም አላህ ነው የሚለው። ኢየሱስ ክርስቶስ ስለ አምላኩ ሲናገር አላህ ነው አምላክ ይላል። ምን ትላለህ?
በአማርኛ ነው በምንድን ነው እሱ ይሄ ነገር የመጽሐፍ ቅዱሱ?
አረበኛ፣ ስለ አረበኛ ክርስቲያኖች እየጠየቀኝ እኮ ነው ስለምጠይቀው።
አይ፣ እሱ እኮ ሊሆን ይችላል። እሱን አይደለም አሁን እሱማ ልክ ነህ እኮ፣ ቋንቋው ነው ቋንቋው ነው።
የአንድ የኢየሱስን አምላክ አላህ እንደሆነ ላሳይ በመጽሐፋቸው አንድ ላውጣልህ። እሺ ተመልከቱ፣ ኢየሱስ ክርስቶስ አምላኩን አላህ ብሎ እንደሚጠራ ላሳያችሁ ነው። የአረብ ክርስቲያኖች እንዳለ የኦርቶዶክስ የግብፅ ኦርቶዶክሶች ሁሉ እሺ ዮሐና
እሱ ሰአላ ለመግደል ማለት ነው። እሱ ላይ እኮ ይላሉ ብያለሁ ካሉም እሱ ላይ አይደለም እኔ እንትን የሚለኝ ጥያቄ፣ አሁን ዋናው ነጥቡ ላይ ልንሄድ ነው።
ስለዚህ ትለያያላችሁ ማለት ነው። የኢትዮጵያ ኦርቶዶክስ እና የአረብ ክርስቲያኖች አይደለ?
መለያየታችንን ምናልባት ከቋንቋ ጋር ነው የሚል ግንዛቤ ስላለኝ ነው እንጂ እንደዚህ አላህ ማለቱን እና እግዚአብሔር ማለቱ አይደለም። አሁን ጸባችን እኔ እናንተ ማለት ነው። ጥያቄ አልተረዳኸኝም መሰለኝ።
ችግር የለም። ሌሎችም ክርስቲያኖች ማየት የሚፈልጉ ሊኖሩ ስለሚችሉ ኢየሱስ ክርስቶስ አምላኩን አላህ ብሎ እንደሚጠራ ላሳያቸው አንድ ጊዜ በገዛ መጽሐፋቸው በመጽሐፍ
እኮ እሱ ቢሆንም እኔ እንትን አይለኝም ነው የምልህ። አሁን እሱ አላህ ማለታቸው እነሱን ከኛ ሊለያቸው አይችልም ነው የምልህ ቢሉም አሁን ምክንያቱም ቋንቋው ላይ እዚህ ላይ ቋንቋው ነው፣ ግን target ኡ ላይ ልሄድልህ እኮ ነው። ተረጋጋና እዛ ላይ ከፍ መልሰኛለህ እኮ በኋላ።
ቋንቋ ምንድን ነው? የቋንቋ ልዩነት ነው አልከኝ። አሁን ቋንቋ እንደሚያውቅ ሰው እየሆንክ ነው። አላህ የሚለው የአምላክ ስም ነው ወይንስ አምላክ ማለት ነው? ቋንቋ ካወቅህ።
እኮ እሱ ላይ እኮ ነው። ለምሳሌ የኢትዮጵያ ሙስሊሞቹ ክርስቲያኖቹ በስመ አብ ብለው ካረዱ እንበላለን ይላሉ። በስመ አብ ብቻ ብለው ካረዱ እንበላለን። ነገር ግን
እንደዚህ አንልም።
እስኪ ምን ብለው እንደሚባርኩ የአረብ ሙስሊሙ ክርስቲያኖችን ንገረኝ እስኪ። መቼም ምን ብለው
ምን ብለው እንደሚበሉ ብለህ ተናገርክ። እሱን ጨርስና ደግሞ ወደ ሌላው ትሄዳለህ። እዚያም እዚያም ንክር ንክር እያልኩ ነው ወገናችን።
ሁለቱን እያነጻጸርን ያለ ነው እሱ።
አይደለም፣ የአረብ ክርስቲያን እና አንተን ክርስቲያን የኢትዮጵያ ክርስቲያን እያነጻጸርናቸው ነበረ። እንደገና የኢትዮጵያ ሙስሊሞች ብለህ ደግሞ መጣ። አሁን ላሳይህ። እሺ፣ አንድ ጊዜ ኢየሱስ ክርስቶስ አምላኩን አላህ ብሎ እንደሚጠራ እንዲህ ላሳያቸው። እሺ፣ አንተ ካልፈለግ ችግር የለውም። አንድ ያው ከታች ያሳየን እያለ ነው። ያውና ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ነው ተናጋሪው። ምን ይላል? ولكنكم الآن تطلبون أن تقتلونني وأنا إنسان قد كلمكم بالحق الذي سمعه من الله። الله أكبر። ያው هذا لم يفعله إبراهيم አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ምን አለ? ነገር ግን አሁን እናንተ እኔን ልትገድሉ ትፈልጋላችሁ፣ እኔ ከአምላኬ ከአላህ የሰማሁትን እውነት የምነግራችሁ ሰው ነኝ። ኢብራሂም እንደዚህ አላደረገም አለ። አየህ አይደለ? ስለዚህ ከአላህ የሰማሁትን የምነግራችሁ ሰው ነኝ አለ ኢየሱስ ክርስቶስ። ከአላህ ያ አላህ የሚለው ይታያቸዋል ልጆች፣ ቃል በቃል አላህ እንደሆነ አምላኩ ኢየሱስ ክርስቶስ ተናግሯል። ይሄን ይመስላል። እሺ፣ አንድ ጥያቄ እንቀጥል።
ወደ ጥያቄያችን እንሂድ። እስኪ የአረብ ሀገር ክርስቲያኖች ምን ብለው እንደሚባርኩ ንገረኝ። እሱን ነው የምልህ። ምክንያቱም አሁን ቋንቋውን መተርጎም ስለማልችል።
ምን ብለው እንደሚባርኩ ጥሩ ጥያቄ።
አይዋ።
ያነሳው ጥያቄ ምን ነበር? ባለፈው ስትጠየቅ ምናምን እያልክ ነበር አይደለ? እሱን ተመርኩዘህ ነው።
እኮ ልክ እኮ ነው። አሁንም ያው እኮ ነው። የአረብ ሀገር ክርስቲያኖች የባረኩትን ሙስሊሞች መብላት ችግር የለውም ማለት ነው።
ምን ብለው የባረኩ ብዬ ተናገርኩ?
አዲስ ለኔ ጥያቄ ደግሞ ይሄን አድርገው እነሱ የሚበሉ ከሆነ ምን ብለው እየባረኩ ይሆናል? እንደዛ አድርገው የሚበሉት ሊበላ የቻለው የአረብ ክርስቲያኖች የሚበሉት የባረኩት።
መልሱን አዳምጡ። ምን እንዳልኩኝ ላስታውስ፣ ልድገምልሽ። የክርስቲያን ስጋ ይበላል አይበላም አሉ። ገብቶሃል አይደለ?
አይዋ።
ቢስሚላህ ወይንም በአላህ ስም ብሎ ከታረደ ይበላል ያልኳቸው። ለዚህ ማስረጃ ከፈለግ እሰጥሃለሁ። እኛም የምንበላው መቼ ነው ከተባለ ቢስሚላህ ተብሎ ከታረደ። በዚህ ጉዳይ አላህ በቁርአን ላይ ሲናገር فكلوا مما ذكر اسم الله عليه ይላል። የአላህ ስም ተወስቶበት የታረደ ከሆነ ብሎ አለ። ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ሳይወሳበት ከታረደ ደግሞ እንዳትበሉ አለ። ለዚህ ደግሞ እናታችን አይሻ፣ አብዱላህ ብን ዑመር፣ አልይ ብን አቢ ጣሊብ የተባሉ የነቢዩ ሙሐመድ صلى الله عليه وسلم ታላላቅ ሰሃቦች የክርስቲያን ስጋ ቢስሚላህ ወይንም በአላህ ስም ተብሎ ከታረደ ነው የሚበላው አሉ። ከዚያ ውጭ በመሲሁ ስም ለምሳሌ ቢታረድ አይበላም እያሉ ተናገሩ። ከፈለክ ይህ ማስረጃውን እያንዳንዱን አሳያለሁ።
እኮ እዚህ ላይ እኮ ነው ጥያቄ ምን የማሁን ለምሳሌ የኢትዮጵያ ክርስቲያኖች በስመ አብ ወወልድ መንፈስ ቅዱስ ብለው ነው የሚባርኩት። በስመ አብ ብለው ከተባረከ ራሱ ክርስቲያኖች አይበሉምም አይባረክም። ሁለተኛ ይሄን በችም የአረብ ክርስቲያኖችም ቢሆን እቺ ሶስቷን ስላሴ በስላሴ ስም ሳይባርኩ ቋንቋው ቢቀየርም በስላሴ ስም ሳይባርኩ በስመ አብ ብለው ብቻ ስለማይባርኩ እንዴት ሊበላ ይችላል? እዚህ ላይ የምንረዳው ቋንቋ ነው ወይ ዋናው ሃይማኖቱ ቋንቋ ነው ወይ የሚለው ጥያቄ ነው።
ማስረጃ አሳየን። የአረብ ክርስቲያኖች በስመ አብ ወወልድ ወመንፈስ ቅዱስም ብለው ባርከው እንደሚበሉ።
ምን ማስረጃ ያስፈልገዋል? በስላሴ የማያምን አረብ ክርስቲያን አለ እንዴ?
እኮ አሳየና፣ እንደሱ ባርኮ የሚበላ ካለ አሳየን፣ ችግር የለውም። በአማርኛ
እስኪ አንተ ልክ ነህ። እስኪ አንተ አሳየኝ። በቃ በስመ አብ እነሱ ብለው የሚባረኩት አሳየኝ እስኪ። እንዴት አድርገው ባርከው?
በማን ነው የሚባርኩት ከተባለ በአምላካቸው ስም ነው መቼ የሚባርኩት አይደለ? ወይንስ
የአምላካቸው ስም ታዲያ ማን ነው?
አላህ።
የአላህ ተብሎ ይባረካል?
አላህ ይላል የአምላካቸው ስም። በማስረጃ እያሳየሁ ነው። እኔ እኮ ያው አምላካቸውን ኢየሱስ ክርስቶስ ሳይቀር አላህ ብሎ እንደሚጠራ በገዛ መጽሐፋቸው ላይ እያሳየሁ ነው።
እኮ አልኩህ እኮ ይሄ ለምሳሌ እግዚአብሔር ብለን እኛ በአረበኛ አላህ ብንል ግን እናንተ ደግሞ ወልድና መንፈስ ቅዱስን ስለማታምኑ ወልድና መንፈስ ቅዱስ ደግሞ በአረበኛ ቢሆን ለመባረክ ግዴታ ይጨመራል። ያንን እንዴት ሊበላ ይችላል ነው ጥያቄ።
አይ ከአላህ ስም ውጭ በሌላ ስም ቢያርዱ አይበላም። ለምሳሌ እሺ ላስረዳ።
እንዴት አድርገው ልክ
እነዚህ ሰዎች አንተ ቆይ አይደለም የአረብ ክርስቲያኖች ልክ እንዳንተ ቢያርዱ አሁን ለምሳሌ በስመ አብ በወልድ መንፈስ ቅዱስ ስም ብለው ቢያርዱ ይበላል ወይ ከሆነ ጥያቄ አይበላም። እሺ።
እኮ አይበላ እንዴት ሊያርዱ ይችላሉ? ከዛ ውጭ ከሆኑ ክርስቲያኖች አይደሉም። ለምን እንዴት አድርጎ ይበላል? እንዴት አድርጎ ያርዳሉ?
በጣም ጥሩ። በአምላክ ስም ይባርካሉ።
ካላረዱ የሚያርዱት ደግሞ እንደዚህ ነው።
እንዴት አወቅ? ማስረጃ ምንድን ነው? እስኪ ንገረን፣ አሳየኝ። አንድ ክርስቲያን እንደሱ ብሎ እንደሚያርድ የአረብ ክርስቲያን እና ከፍተህ አሳየን።
ለምን አሳያለሁ? የሚታወቅ አይደለም።
የሚታወቅ ብሎ ሂሳብ የለም። አሳየን። በግምት ነው እንደምታወራው በጨበጣ።
ስላሴ ማለት በስመ አብ ወልድ መንፈስ ቅዱስ መሆኑን ካወቅ መቼም በአረበኛ መቀየሩ አረብ ቋንቋው አምላክ አይሆንም።
አይደለም ጥያቄያችን። እንዴት ብለው እንደሚያርዱ አሳየን እስኪ። የሆነ አንድ ክርስቲያን የአረብ ክርስቲያን እንዴት እንደሱ ብሎ የሚያርድ አሳየን። ሲቀጥል እነሱ አላህ ለማለት ችግር የለባቸውም። ገብቶሃል አይደል? አሁን አንተ አምላክ ማን ነው ብትባል እግዚአብሔር ነው ትላለህ አትልም?
አላህ ቢሉትም እኮ እግዚአብሔር ለምሳሌ በአረበኛ አላህ ሊሆን ይችላል። ቋንቋው ችግር የለም። ይሄ ግን በስመ አብ ወወልድ በአረበኛ ቀይረው አይደለም ወይ የሚባርኩት? ጥያቄ።
እኮ እንደሱ ብለው እንደሚባርኩና ቀይረው እንደሚባርኩ ማስረጃ ልታሳየን ትችላለህ ወይ? ስለ አልቻልክም። አሁን አቋርጠው እሱ በቃ ማስረጃ የለም። አሁን ግን አንተ አሁን አዳምጠኛ እንዴ፣ በእግዚአብሔር ስም ብለህ ብታርድ ይቻላል አይቻልም?
በእግዚአብሔር ስም አይደለም የሚባለው፣ የሚባረከው እንደዛ አይደለም። በስመ አብ ወወልድ ስለዚህ እንደዚህ ብሎ ደግሞ ከባረከ ሌላ ጉዳይ ነው።
በአንዱ አምላክ ስም መባረክ አይቻልም ማለት በእግዚአብሔር ስም ብሎ መባረክ አይቻልም ማለት ነው።
በስላሴ ስም
ግድ በሶስቱ መሆን አለበት። በአንዱ መባረክ አይቻልም ማለት ነው። በእግዚአብሔር ስም ብሎ መባረክ አይቻልም።
አይቻልም። ምክንያቱም በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው የሚባረከው። ስላሴዎች ይባርኩት ብሎ ነው የሚባረከው። ለምሳሌ ይሄን ደግሞ ወደ አረበኛ ብትቀይረው አለ ታውቀዋለህ። ለምሳሌ ይሄንን ደግሞ ተከታትለህ አንተ ለምሳሌ ህዝቦችህን እንደዛ አድርገህ እንደምትል ተከታትለህ እነሱ ምን ብለው እንደሚባርኩ አይተህ ግዴታ የአላህ ስም ብቻ ጠርተው ስለማይባርኩ የአረባ ክርስቲያኖች ያረዱትን ይበላ ብለህ ከምታሰራጭ ቋንቋው ሳይሆን ሃይማኖቱ።
እሺ፣ comment ላይ አንድ ክርስቲያን ይቻላል እያለ ነው። ሀገራችን ላይ እሺ፣ ችግር የለውም እንለፈው። እሺ፣ አሁን አንተ ስትጸልይ
እሱማ ያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በእግዚአብሔር ስም ብለው ካረዱ ችግር የለም። እሱ አይደለም አሁን እሱም አይደለም ጸባችን፣ ግን አላህ ይባረካል ነው። አላህ ብቻ ቦታ ምሳሌ እንዴት አድርጎ ይባረካል? እግዚአብሔር ማለት አላህ ማለት ቢሆንም አላህ ተብሎ ግን አይባረክም።
አይደለም፣ አዳምጠኝ። እሺ። በእግዚአብሔር ስም ተብሎ መታ ቢታረድ ችግር አለበት ማለት ነው። ያ ስጋ አይበላም፣ በቃ በክት ነው። በእግዚአብሔር ስም ብሎ ቢያርድ ሰው
በእግዚአብሔር ስም ተብሎ አይደለም አይባረከው። ነገር እኮ የሚባረከውን ስርዓቱን አይደል?
እንደሱ ብሎ የተባረከ በክት ነው አይበላም ማለት ነው። በአምላክ ስም አልታረደም ማለት እንችላለን።
እየነገርኩህ እኮ ነው። ምናልባት ለምሳሌ አሁን ጴንጤዎቹ በእግዚአብሔር ስም ብለው ያርዳሉ። ያረዱትን ሊበላ ነው።
የጠየቅኩህን መልስ። በእግዚአብሔር ስም ተብሎ ቢታረድ አይቻልም ወይ? በዚህ ቢታረድ
የጠየቅኩህን አንተስ መች መለስ? ለምሳሌ ይሄ በቋንቋ እየነገረኝ እኮ ነው አልኩህ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚለውን
የምታወራው ማስረጃ አምጣ። አታውቅም። እንደ ቋንቋም ትላለህ፣ ቋንቋም አታውቅም። በምን ቋንቋ ማስረዳ ነገራችን? እኔ ማስረጃ እያሳየሁ ነው። የአምላክን ስም እነዚህ ሰዎች አላህ ብለው ይጠራሉ። ገብቶሃል አይደለ? የአምላክን ስም አላህ ብለው ስለሚጠሩ ነገራቶችን በዚህ በአምላክ ስም ቢያደርጉ የሚደንቅ ነገር አይደለም። በአላህ ስም ብለው ያነባሉ። ገብቶሃል? በአላህ ስም ብለው ነገራቸውን ሁሉ ይባርካሉ። እሺ፣ ለማንኛውም
በአላህ ስም ብሎ አይባርኩም። እርግጠኛ ስለሆንኩ በአላህ ስም ተብሎ ሳይሆን የሚባረከው የሚባረክበት ስርዓት አለው። ለምሳሌ አንተ ራሱ እናንተ ራሱ በአላህ ስም ብላችሁ አይደላ ብላችሁ አይደለም የምትባረኩ፣ ቢስሚላህ ብላችሁ ማለት።
ቢስሚላህ ማለት
አሀ ምን ማለት ነው? ማለት
በአላህ ስም አይደለም፣ በአላህ ስም አይደለም መባረኩት። ምክንያቱም ቢስሚላህ ብላችሁ የሚባረኩት
ስርዓቱን ነው እኮ እየነገርኩህ ያለሁት። ለምሳሌ አብ ወልድ መንፈስ እግዚአብሔር ነው።
አሁን ያልከው ቃል አንድ አይነት ነው። ለማንኛውም
አንድ አይነት ነው። እኔም እኮ ነገርኩህ፣ ግን ስርዓቱን ነው እየነገርኩህ ያለሁት።
አዳምጠኝ እሺ። አንተ እንደ ኢየሱስ አንተ ለማን ነው ለምሳሌ አንተ ለምሳሌ የምትሰግደው ለማን ነው? የምትጸልየው ወደ ማን ነው? ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ነው? ወደ አብ?
ወደ እግዚአብሔር አብ ወልድ መንፈስ ቅዱስ።
ኢየሱስ ክርስቶስ ሁሌ ጊዜ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ነበር የሚጸልየው እንዳንተ ወይንስ ከአንተ ተቃራኒ ሆኖ ወደ አብ ብቻ ነበር የሚጸልየው?
እሱ እኮ ለእኛ ሊያስተምር መጥቶ ለምሳሌ በምሳሌነት ነው እያስተማረን፣ ጸሎትን እያስተማረን፣ ስግደትን እያስተማረን በምሳሌ ነው። ወደ አብ፣ ወደ እግዚአብሔር፣ ወደ አብ ነው።
ለምን ነበር ሳይሆን ወደ ማን ነበር ነው ጥያቄ።
ወደ አብ።
የሚጸልየው ወደ አብ። በጣም ጥሩ።
አይዋ።
ኢየሱስ ክርስቶስ ወደ አብ ነው የሚጸልየው። ገብቶሃል?
አይዋ።
አዎ፣ በጣም ጥሩ እንጂ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ አይጸልይም እሱ አይደለ?
አሀ እሱማ ሊያስተምር እሱ እኮ ራሱ አንድ ወልድ ነው፣ አንድ እግዚአብሔር ነው። ግን ሰውን መስሎ የሰውን አርአያ መስሎ ለብሶ ስለመጣ ወደ አብ ጸልዋል። እሱ እኛን ለማስተማር ነው። ይህን ደግሞ ሲጀመር ብዙውን እያወቅህ እኮ ነው አንተ። ምክንያቱም አሁን
እባክህ አንዴ ቆይ፣ ታውቃለህ የሚለውን ተውና አውራ ረጋ ብለህ። ኢየሱስ ክርስቶስ ወደ አብ እንደጸለየ ሁሉ ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም?